መልእክተ ቲዩብ። መልእክተ ቲዩብ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ እንኳን ደህና መጣችሁ። የኢትዮጵያ የዲያስፖራ የተግባር ምክር ቤት ከጳጉሜ 1 ጀምሮ እስከ ጥቅምት 15 2014 ዓ.ም. በኢትዮጵያ ውስጥ የሚያከናውናቸው የተለያዩ ተግባራቶች አሉ። ቀደም ሲል በዮድ አቢሲኒያ ሆቴል ለመገናኛ ብዙሃን ሰጥተነው በነበረው መግለጫ ላይ ለመገናኛ ብዙሃን እንደተናገርነው 500 የሚሆኑ ከተለያየ ዓለም የተውጣጡ የዲያስፖራ community አባላቶች ወደ ኢትዮጵያ ይመጣሉ። እነዚህ የዲያስፖራ community አባላት ከመላው ዓለም ተወጣጥተው ኢትዮጵያ ውስጥ ሲመጡ ምን ያደርጋሉ? ዓላማቸው ምንድን ነው? ግባቸው ምንድን ነው? መድረሻቸው ምንድን ነው? የሚለውን ሀሳብ በዝርዝር አስቀምጠናል። ዛሬ በመርሃ ግብራችን መሰረት የኢትዮጵያ የዲያስፖራ የተግባር ምክር ቤት ዋና አስተባባሪዎችን ከመላው ዓለም ተቀብለናል። በቅድሚያ ሁሉንም እንግዶቻችንን እንኳን ደህና መጣችሁ፣ እንኳን ለሀገራችሁ አበቃችሁ ማለት እንወዳለን።
መልእክተ ቲዩብ።
የተከበራችሁ የሀገሬ ልጆች፣ አሁን እዚህ ፊታችሁ ላይ ቆሜ ለመናገር ብችል ደስ ባለኝ። በተዘበራረቀ ስሜት ውስጥ ነው ያለሁት። ኢትዮጵያን እንደገና ተመልሼ ለማየት በመብቃቴ ኢትዮጵያ እንዳለች እንደነበረች መሆኑን ዙሪያውን ከበው ባሉት የነገዋ ኢትዮጵያ ተረካቢዎች ታጅበን እና ተከበን በእናንተ መሀል ስንገኝ ከሀገሬ ከወጣው ከ28 ዓመት በኋላ ነው ዛሬ የገባሁት። አገሬ ያለች ኢትዮጵያ እንደነበረች ናት። ይህ ትውልድ የነገ የኢትዮጵያ ቀጣይ ተረካቢ ትውልድ በማየት አንዳንዴ ተስፋ ቆርጠን ምን ማድረግ አለብን ብለን በምናስብበት ወቅት እያለን ይህን ትውልድ ስናይ ደግሞ ተልኳችንን ግብ ለመምታት የድል ዜና ነው ይዘን የመጣ ነው። ወንድሞቼ፣ ጠቅለል ባለ ሁኔታ የኢትዮጵያ ዲያስፖራ የተግባር ምክር ቤትን ወክዬ በጽሁፍ የተወሰኑ ነገሮችን ካልኩ በኋላ እናንተ በምታመጧቸው ጥያቄና መልሶች እንቀጥላለን። የተሰባሰብነው የዛሬ ዓመት ነው። መስከረም 30 በኋላ መንግስት የለም፣ ኢትዮጵያም ትፈርሳለች በማለት የኢትዮጵያ ጠላቶች በየኤምባሲያችን እየገቡ ሰንደቅ ዓላማችንን ከመስቀያው ላይ በማውረድ ሲያቃጥሉትና ሲጥሉት ያንን ለመቀልበስ መተባበር ግዴታ ስለነበረብን ይህን አደጋ ለመመከት ስንል ከተለያዩ ዓለማት ተሰባስበን ኢትዮጵያ አትፈርስም ብለን በመሟገት ኢትዮጵያ ትቀጥላለች በማለት የመሰረትነው ድርጅት ነው። በስም ካልሆነ በስተቀር በመልክ ወይም በአካል ስንገናኝ ዛሬ ነው። ሁላችንም እዚህ የምትመለከቷቸው በዙም እንተዋወቃለን፣ ግን በአካል ለመጀመሪያ ጊዜ ነው በአይን ተያይተን ሰላም ተባብለን እጅ ለእጅ ተጨባበጥ ነው። በኢትዮጵያ ዲያስፖራ ግን ትልልቅ ስራዎችን እየሰሩ ያለፉ ጀግኖች ናቸው እዚህ የምትመለከቷቸው። የኢትዮጵያ ዲያስፖራ የተግባር ምክር ቤት ጠንካራ ራዕይ ባላቸው ሰዎች የሚመራ በመሆኑ በውስጡ ተሰግስገው የነበሩትን አረሞች እየነቀለ እየጣለ ለዛሬ ብቻ ሳይሆን ለትውልድ መልካም አርአያ ለመሆን ጠንካራ አንድነትና ፍቅር ለማውረስ የህብረተሰቡን ሁለንተናዊ ተሳትፎ እያዳበረ በታሪክ፣ በትውልድ ቀረጻና እንዲሁም በልማት፣ በገጽታ ግንባታ እንቅልፍ አጥቶ በበጎ ፈቃደኝነት የሚሰራ ለትርፍ ያልቆመ ድርጅት ነው።
የኢትዮጵያ ዲያስፖራ የተግባር ምክር ቤት ህብረተሰቡን ለማገልገል የውዴታ ግዴታና ኃላፊነትን የወሰደ በመሆኑ እስከዛሬ የምናደርገው የልምድ አደረጃጀትን ቀይረን ለወደፊት ሳይንሳዊ በሆነና በተጠና መንገድ በጽናት እንድንወጣ በቁርጠኝነት ማበረታታት ስለሚገባ በትጋት እየሰራን እንገኛለን። እንደዚህ አይነት የተለያዩ ፕሮጀክቶችን በውጤታማነት ለመስራት ትልቅ መስዋዕትነትን እንደሚያስከፍል በተለይ በስደት ሀገር ሁላችሁም ሳትረዱልን የምትቀሩ አይመስለንም። ሆኖም ግን ትልቅ መስዋዕትነት ደግሞ ያለ ዓላማ ቁርጠኝነት መሳካት አይችልም። ዓላማ ያለ ቁርጠኝነት ማሳካት አይቻልም። የኢትዮጵያ ዲያስፖራ የተግባር ምክር ቤት ከፍተኛ ግምት የምንሰጠው ለቆምንለት ዓላማ ነው። የሚባክን ጊዜ የለንም። እናንተን የመሳሰሉ ውድ የኢትዮጵያ ልጆች፣ ከኢትዮጵያ አብራክ የወጣችሁ፣ በሀገር ውስጥም በውጭም ሀገር የሀሳባችን ተጋሪ በመሆናችሁ ወደፊት ተስፋ ሳንቆርጥ ኢትዮጵያዊነትን የፍቅር፣ የትብብር፣ የማህበራዊ ተቆርቋሪነትና ኃላፊነትን ጭምር በመሆኑ ወገን ባለበት ሁሉ ተስፋ አለ። ሀገራችን ለመለወጥ ወገናችን ለመርዳት ቁርጠኞች በመሆናችን እናንተን የመሳሰሉ ደግሞ እዚህ ኢትዮጵያ ውስጥ ያገኘናችሁ፣ የናፈቅናችሁ፣ ጋሻ የሆናችሁ የኢትዮጵያ የቁርጥ ቀን ልጆች በሚዲያውም ስትፋለሙ ለኢትዮጵያ ሕዝብ ወረንጦ ሆናችሁ እያንዳንዷን ጉድፍ እየለቀማችሁ በማሳየት የዚህ ለውጥ ባለቤቶች በመሆናችሁ እንኮራባችኋለን። ግባችን ሕይወታችን በግልጽ ራዕይ ላይ የተዋበ በመሆኑ በትውልድ መካከል ለውጥ አምጥተዋል። በእርግጥ የወገን ፍቅር ያስጨንቃል። በባዕድ አገር ሆናችሁ ስታስቡት ኢትዮጵያን ሁል ጊዜ እናስባታለን። ሁል ጊዜ ኢትዮጵያ ከእኛ ልብ ወጥታ አታውቅም። በመንፈስም ስትቸገሩም ኢትዮጵያ ስትቸገር እንቸገራለን። ኢትዮጵያ ስትደሰት እንደሰታለን። በዚህ አሳዛኝና በዚህ አሁን ኢትዮጵያ በውስጥም በውጭም ባለችበት የመከራ ወቅት ይህንን አስከፊ የሆነ የኮቪድ-19ን ወረርሽኝ ጥሰን ሜዲትራኒያንና ፓሲፊክ ውቅያኖስን አቋርጠን ስንገባ ለዚህ ለተከበረ የኢትዮጵያ ሕዝብ ክብርና የእሱን የድል ዜናም ጭምር ለማብሰር ነው። ስለሆነም ለወገኖቻችን ስናደርግ መደሰት ይገባናል። የሰጠነውን ሁሉ እየረሳን ወገኖቻችን ብቻ ማሰብ ያስፈልገናል። መስጠት የመቀበል መንገድ ነው። እንድታውቁት የምንፈልገው እንደ ስማችን በተግባራችን እንጂ በቀቢጠ ተስፋ መሆን የለበትም ብለን የምናምን ነን። ስለዚህ የተጣመመውን እያቃናን፣ የተበላሸውን እያሻሻልን በአሁኑ ወቅት በውጭም በውስጥም ፈጦ የመጣውን ብሔራዊ አደጋ ለመከላከል ሰላም በአስተማማኝ ሁኔታ ለማስፈን በሚደረገው ሀገራዊ ርብርብ ጉልበታችንን፣ ጊዜያችንን፣ ሀብታችንን ለሀገር ግንባታ ለማዋል ምንጊዜም ዝግጁ መሆናችንን ለኢትዮጵያ ሕዝብ ማረጋገጥ እንፈልጋለን። ይህ እንቁጣጣሽ ኢትዮጵያ የፍቅር ጉዞ አባይን እንጎብኘው ትልቅ ሀገራዊ ራዕይ ያለው ፕሮጀክት በመቅረጽ በመላው ዓለም የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች አሰባስቦ አዲስ ዓመትን ምክንያት በማድረግ ጉዞ ወደ ቅድስት ሀገራችን ከጳጉሜ 1 ጀምሮ እንገባለን የሚል ተስፋ ነበረን። ሆኖም ግን በተፈጠሩት በተለይም ኢትዮጵያ ውስጥ ባሉት አግባብ በሌላቸው ቢሮክራሲዎች በደረሰብን ተጽዕኖ ምክንያት ትንሽ ዘግይተን 3 ሳምንት ያክል ከምናስበው ዓላማ ሊሳካ አልቻለም። ስለዚህ አሁን ቀጣይነት ያለውን እኛ ወደዚህ ከመጣን በኋላ ይሄን ነገር ለማስተባበርና እዚህ ካሉት ተወካዮቻችን ጋር በመሆን የጋራ አንድነትን ፈጥረን በተግባር የሚመለከታቸውን የመንግስት ባለስልጣኖች ጋር እየተነጋገርን ኢትዮጵያን ማስቀጠል በሚችልበት ሁኔታ ለማበረታታትና ለመስራት ነው። ስለዚህ ሀገራዊ ርብርብና ጉልበታችን፣ ጊዜያችን፣ ሀብታችን ለሀገራችን በመዋል አዲስ ዓመትን ምክንያት በማድረግ እዚህ ተገኝተናል። እንደሚታወቀው የፕሮግራማችን ዓላማ በተለያዩ ማህበራዊ ሚዲያዎች ተሰራጭታ ከዚህ በፊትም አንብባችኋቸዋል፣ አግኝታችኋቸዋል። በዚህም ጋዜጣዊ መግለጫ ላይ የግድ አስፈላጊ ሆነው መቅረብ ካለባቸው ሀገራችን ኢትዮጵያ የቃል ኪዳን የህዳሴውን ግድብ የመሰረተችበትን 10ኛ ዓመትና ሁለተኛ ዙር የውሃ ሙሌት የተከናወነበትን ክብረ በዓል ምክንያት በማድረግ በቦታው በመገኘት የህዳሴውን ግድብ መጎብኘትና የልማት ጀግኖችን ማበረታታት እና ማመስገን ነው። ሁለተኛው ጠቅላይ ሚኒስትር አብይ አህመድ በገጽታ ግንባታ ላይ የጀመሩትን የሸገርና የእንጦጦ እንዲሁም የወዳጅነት ፓርኮችን ቀርጾ የሰሩትን አዲስ አበባን የማስዋብ ስራዎችን በመጎብኘት አስፈላጊውን እገዛ ወደፊት ለማድረግና በተጨማሪም ኢትዮጵያ ውስጥ ሊከፈት የታቀደውን የኢትዮጵያ ዲያስፖራ ሙዚየም መርዳትና ለተግባራዊነቱም ዲያስፖራውን ማስተባበር ነው። ዲያስፖራው የራሱን አረንጓዴ አሻራ እንዲያስቀምጥ በማበረታታት የአንድ ቀን የችግኝ ተከላ ሙሉ መርሃ ግብር እንፈጽማለን። ሶስተኛው በሀገራችን ያለው ዲሞክራሲን ለማዘመን በተደረጉ የስድስተኛው ዙር ሀገራዊ ምርጫ አሸናፊ የሆነው ፓርቲና ተፎካካሪ ፓርቲዎች፣ ከፍተኛ የመንግስት ባለስልጣኖች፣ የሃይማኖት አባቶች፣ ጋዜጠኞች፣ የምርጫ ቦርድ አባላት፣ ምሁራን፣ ታዋቂ ኢትዮጵያውያን በተገኙበት ኢትዮጵያ ማሸነፏን የምናበስርበትና ለቀጣዩ 5 ዓመት ደግሞ ኢትዮጵያን እንዲመራ ለተመረጠው መንግስት ሀገራችን ባደራ የምናከብርበት የምናስረክብበት የቃል ኪዳን እራት እናዘጋጃለን። አራተኛው ኢትዮጵያን ለማዳን እዘምታለሁ በሚል መሪ ቃል በመነሳት የተከፈተብንን ጦርነት ለመመከት በድል አድራጊነት ለሚገሰግሰው ሰራዊታችን ጎን በመቆም አንድነታችን፣ ህብረታችንና የሱ ዓላማ ተጋሪ መሆናችን የምናረጋግጥበትና ከሁሉም በተሻለ በገንዘብም በሀሳብም ረድተናል። ዛሬ ግን ይህን ሁሉ ሀገር አቋርጠን የመጣ ነው ደማችን ልንለግሰውና በደም የተሳሰርን መሆናችን ልናሳየው፣ ኢትዮጵያዊነት በፍቅር በደም የተሳሰረ ነውና ደማችን ከደማችሁ ነውና እስከ መጨረሻው ድረስ ከጎናችሁ ነን በማለት የኢትዮጵያን መከላከያ ሰራዊት ከጎኑ መቆማችን ለማብሰር ነው። አራተኛው ኢትዮጵያን ለማዳን እዘምታለሁ በሚለው መሪ ቃል በመነሳት አሁንም የተከፈተበትን ጦርነት ለመመከት እና በድል አድራጊነት ለሚገሰግሰው ሰራዊታችን ጎን መቆማችን የሚያረጋግጥ ደግሞ አንድ ትልቅ የሆነ በመስቀል አደባባይ ላይ ራሱን የቻለ የዲያስፖራው አጋርነቱን የኢትዮጵያ ሕዝብ አጋርነቱን የሚያስመሰክርበትን ታላቅ እንግዲህ ሰላማዊ ሰልፍ ትዕይንተ ህዝብ እንበለው፣ ይቅርታ እኛ ስለለመደብን ሰላማዊ ሰልፍ ትዕይንተ ህዝብ እናደርጋለን። ይህ ትዕይንተ ህዝብ ከኢትዮጵያ ህዝብ ጋር አጋር መሆናችንን ከሰራዊታችን አጋር መሆናችንን የምናረጋግጥበት ነው። ስለዚህ እስካሁን ድረስ ይሄ የተግባር ምክር ቤቱ በርካታ ስራዎችን ሰርቷል። ከዚህ ውስጥም እንደሚታወቀው በሰሜኑ መከላከያ ሰራዊት ላይ የትግራይ ጁንታ ቡድን ባደረሰው ያልታሰበ ጭፍጨፋ በመቆጨትና በማዘን በተመሰረትን በ3 ወር ጊዜያችን ውስጥ 380 ሺህ ዶላር ሰብስበን 160 ሺህ ዶላሩን ስንልክ February 4 ቀን 12372 ዶላር 12372 ከ61 ዶላር ለመከላከያ ሚኒስቴር ተወካዮቻችን አስረክበናል።
ነገር ግን 165 ሺህ ዶላር ዘግይቶ ይመጣል ስንል ጠንካራ ህብረታችን የማይፈልጉ ደግሞ ተፈጥረው ድርጅታችን ለሁለት ተከፈለ።
መልእክተ ቲዩብ።
በዚህ ምክንያት የጠንካራ ህብረታችን ላይ ወደ ታች የጁንታው ልጆች ደግሞ ለሰራዊቱ ገንዘብ ይሰበስባሉ ብለው በማመልከታቸው GoFundMe ስላመለከቱ ቀሪው 160 ሺህ ዶላር በ GoFundMe ለ6 ወር እንዲያዝ አደረጉት። በመጨረሻም ለሰራዊቱ ገንዘብ መሰብሰብ አትችሉም በማለት GoFundMe Doctors Without Borders ለተባለ ግብረሰናይ ድርጅት ኢትዮጵያ ውስጥ ብቻ ለሚሰራው በጎ አገልግሎት እንዲሰጥ State of California በወሰነው መሰረት ሁለታችንም ተስማምተን ፈርመን ከአቅም በላይ በሆነ ምክንያት ተሰጠ። ሶስተኛ፣ የጀግኖችና የህፃናት አምባ እንደገና እንዲቋቋም ሀሳብ ከማመንጨት ጀምረን በነ ጀነራል ካሳዬ ጨመዳ፣ እነ ዶክተር አዳሙ አንለይ አስተባባሪነት ኮሚቴው ከተቋቋመ በኋላ ስራው ሲቀጥል በዚያን ጊዜ የፋሲካ በዓልን ምክንያት በማድረግ አንድ አይነት የሀገር ባህል ልብስ በማሰፋት ለኢትዮጵያ ክብር አካላቸው እንደ ቅጠል እየተቀነጠሰ የወደቁትን ጀግኖች በብሔራዊ ቲያትር ውስጥ በክብር አስበናቸውና የፋሲካን በዓል እንዲያከብሩ አድርገናል። ሶስተኛ፣ የካቲት 23 ቀን 2013 125ኛ ዓመት የድል በዓል በመላው ዓለም ለማክበር ከባህልና ቱሪዝም ሚኒስቴር ጋር የአድዋ አስተባባሪ ኮሚቴ ጋር በመተባበር ከ Ethiopian American Civil Council ጋር ጥቁር አሜሪካኖችን ጨምረን የሰላም ሚኒስትሯ ክብርት ወይዘሮ ሙፈሪያት ካሚል፣ የባህል ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውን ጨምረን ከፍተኛ የመንግስት ባለስልጣኖች፣ ጄኔራል መኮንኖች፣ የጥንታዊ ኢትዮጵያ ጀግኖች አርበኞች ፕሬዚዳንት ልጅ ዳንኤል ጆቴ መስፍን በተገኙበት በዓለም አቀፍ ደረጃ በታላቅ ድምቀት እንዲከበር የምንችለውን ሁሉ አቅማችን የፈቀደውን ሁሉ ጥረት አድርገናል። አራተኛ፣ ሚያዝያ 27 2013 የ80ኛ ዓመት የጥንታዊ ኢትዮጵያ ጀግኖች አርበኞች የድልና የምስጋና ቀን በደመቀ ሁኔታ ለማክበር ከፕሬዝዳንቱ ከልጅ ዳንኤል ጆቴ መስፍን ጋር በመተባበር አንድ ሀገራዊ ኮሚቴ አቋቁመን በዓለም አቀፍ ደረጃ እንዲከበር እዚህ ዙሪያውን ተሰብስበው ከምታዩዋቸው የነገይቱ ኢትዮጵያ ተረካቢ ወጣቶች ጋር ሆነን ታላቅ የሆነ ክብረ በዓልን አድርገናል። አምስተኛ፣ ከ Ethiopian American Civil Council ጋር በመተባበር በ GoFundMe ገንዘብ አሰባስበን lobbyist ኦች እንዲቀጠሩ በማድረግ የሲዳ አባላት ትልቅ ሚና ከአጋር ድርጅቶች ጋር በመተባበር ስንጫወት አሜሪካኖች እጃቸውን ከኢትዮጵያ ላይ እንዲያነሱ ውሳኔያቸውንም እንዲቀለብሱ በዲጂታል ዲፕሎማሲ በኩል ሌት ከቀን ያለማቋረጥ ሰርተናል። አሁንም እየሰራን እንገኛለን። ስድስተኛ፣ የስድስተኛው ዙር ሀገራዊ ምርጫ ስኬታማ እንዲሆን በመላው ዓለም የሚገኙ ኢትዮጵያውያንን በማስተባበር ምረጥ ኢትዮጵያ በማለት digital electronics campaign በማድረግ ህብረተሰቡን በማበረታታት ከፍተኛ ቅስቀሳ አድርገን ለምርጫው ስኬታማነት ኢትዮጵያ ውስጥ ትልቅ ሚና ተጫውተናል። ሰባተኛ፣ በብልጽግና account ጎተራ ባንክ በመክፈት ዲያስፖራውን በማስተባበር አሁን ድረስ ይህንን መግለጫ እስከምንሰጥበት እንደውም ይቀጥላል። በብዙ ሺህ ብሮች አሁን ድረስ እያሰባሰብን በማስገባትና ለመንግስት ከፍተኛ ድጋፍ በማድረግ በተለይም በዳዊት ጌታሁን የኛ የሲዳ የቦርድ አባል አስተባባሪነት የሚመራ አድርገን እየተሰራበት ይገኛል። ዘጠኛ ፕሮጀክታችን አሁን ዘጠነኛው አባይን እንጎብኘው እንቁጣጣሽ ኢትዮጵያ የፍቅር ጉዞ በመላው ዓለም የምንገኝ ኢትዮጵያና የኢትዮጵያ ወዳጆች በማሰባሰብ አዲስ ዓመት ምክንያት በማድረግ ወገኖቻችን ጋር ለማሳለፍ እና ወደ እናት ሀገራችን ወደ ኢትዮጵያ በዛሬው ዕለት የኢትዮጵያ ዲያስፖራ የተግባር ምክር ቤት አዲስ አበባ በመግባት ቀጣዩ የጉዞ ፕሮግራምን ከአዲስ አበባ ወኪሎቻችን ጋር በተቀናጀ ሁኔታ ለማከናወን ስራችንን፣ ኑሯችንን እንዲሁም ትልቁን ዓለም አቀፍ ወረርሽኝ ኮቪድ-19ን ተቋቁመን የሀገራችን ክብር፣ የሀገራችን ያለችበት አስቸጋሪ ወቅትን ችግሯ ችግራችን እንዲሆን ለመጋራት፣ በጋራ ድላችንንም በጋራ ለማብሰር ወደ ኢትዮጵያ ከተለያዩ ሀገራት በመምጣት ትልቅ የሆነ ሀገራዊ ፋይዳና ጠቀሜታ አለው ብለን እናምናለን። በዚህም ምክንያት ጉዟችንን በተመለከተ የተለያዩ መንግስታዊ ድርጅቶች ያገዙን የረዱን ሲሆን ከነዚህም ውስጥ ቱሪዝም ኢትዮጵያ አንዱ ነው። እንደምትመለከቷቸው አቶ ስለሺ እኛ ጋር ጠዋትም ቀንም እየተገናኙ የተለያዩ የቴሌፎን ልውውጦችን እያደረግን በዙም ኮንፈረንስም እየገቡ በማበረታታት በተለይ ዲያስፖራው የኢትዮጵያ አምባሳደሮች ናቸው፣ የቱሪዝም አምባሳደሮች ናቸው በማለት በርካታ የቱሪዝም መስህብ ያላትን ብርቅዬዋን የቅርስ ጎተራ የምትባለዋን ኢትዮጵያን ሌሎች ዓለማት መጥተው እንዲጎበኟትና እንዲያዋት እንድናበረታታ ከቱሪዝም ሚኒስቴር እንዲሁም ከባህል ሚኒስቴር ጋር እየተገናኘን ወደፊት ለመስራት ዝግጁ ነን። ስለዚህ እናንተም ተቀብላችሁን ጊዜያችሁን ውድ ጊዜያችሁን ሰውታችሁ እኛን ጠብቃችሁ ስትቀበሉን በእርግጥ አዲስ ነገር አይደለም። አልጋውን ለቆ እግር አጥቦ አንገት ጉንጭ ስሞ የሚቀበል ወገን እንዳለን ስለምናምን የእናንተ እዚህ እኛን አክብሮ መገኘት እኛን እንዳከበራችሁን የኢትዮጵያ አምላክ ያክብራችሁ። ስለምታደርጉልን የሚዲያ ሽፋንም በመላው ዓለም የተበተኑት ከ4 ሚሊዮን በላይ ያሉ ኢትዮጵያኖች ነገ በሚመጡት ወደ ሀገራቸው እንዲመጡ ተስፋ እንዲያደርጉ እንድታበረታቱልንና ኢትዮጵያ በሰላም ጊዜ ብዙ ሰው ይመጣል። በሰላም ጊዜ ብዙ ሰው መጥቶ ተዝናንቶም ተደስቶም ይሄዳል። በዚህ ክፉ ቀን ግን መምጣት ማለት ዝም ብለን እንደ ቀልድ የምናየው ነገር አይደለም። በአውሮፓ ከአውሮፓም ከአሜሪካንም በተለይ በመስከረም ወቅት መምጣት ማለት ልክ ወተት ጥዶ እንደ መምጣት ነው። በጣም አስቸጋሪ ጊዜ ነው። የልጆች ትምህርት ቤት የሚከፈትበት ነው። ያንን ሁሉ መቋቋም አለ። አሁን እንደምታዩት ለምሳሌ እንግሊዝ ሀገር እኔ ባለሁበት ኮቪድ-19 red ላይ ነው ያለችው። ከዚህ እንደተመለስኩኝ ለ10 ቀን ወደድኩም ጠላሁም 2200 ፓውንድ ከፍዬ ወደ እስር ቤት ማለትም ወደ ሆቴል quarantine እገባለሁ። ስለዚህ ይሄን ሁሉ ዋጋ የምንከፍለው ህይወቱን የሚከፍል የኢትዮጵያ ሕዝብ እያለ እኛ ለዚህ ለገንዘብና ለዚች ነገ ለምንወጣ ለምናልፋት ጊዜ እንደ ትልቅ ነገር አድርገን አጋነን ለማውራት ሳይሆን ሁሉም እዚህ ቦታ ላይ የምትመለከቷቸው ኢትዮጵያኖች ለሀገራቸው ያላቸውን ፍቅርና ከበሬታ ይዘው ነው የተገናኙትና በእኔ በኩል ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። እግዚአብሔር በበረከት ቤታችሁን ይሙላው። አመሰግናለሁ።